እኔም ሰው እንደዚህ ወደኋላ የምንባባል ሰዎች አልነበርንም። ነገር የለኝም። ገባህ አይደል? እኔ አንድ ሚስጥር ነበር፣ አንድ ትልቅ ሚስጥር ነበር የራሴ ልጄ ነበረች።
ይሄንን ለፉአድ አድርሱልኝ። እውነት ምን አንተም እኮ ገባክ፣ አንተም እኮ እናትህ ወልደውክ አይደለ? እንግዲህ ፍቅር ልጅ የማሳደግ አልችልም አላለችም። እንግዲህ ከምንረዳት እናትነትን ወዳ ፈቅዳ የወለደቻት ልጇን ለምንድን ነው የወሰድክባት ነጥቀህ ማለት ነው? ይሄ እኮ አይቻልም ሲጀመር። እናት ልጅ ማለት ልጅ እናቷ ጋር ነው መሆን ያለባት ከገባ ማለት ነው። አላሳድግም ብላለች። ይሄ ሁሉ በጉልበት ይሄ ሁሉ የምታደርገው አንደኛ ነገር የለፋችበት ያን ሁሉ ቻናል ወደ 200 ምናምን ሺህ ደርሳ ቻናሏን መቀማትህ፣ እሱ ሳያንስ ደግሞ ልጇን መቀማትህ፣ 9 ወር ሙሉ ድረስ የተሸከመቻትን ልጅ አንተ ህመሙን አይተዋል እንዴ? ምን ያህል ህመም፣ ስንት ነገሮችን፣ ስንት ስቃይ እንዳሳለፈች ታውቃለህ? ለነገሩ አይገባችሁም ወንዶች እኮ እንዴ። አላሳድግም እኔ አልችልም አላለችም። ፈቅዳና ወዳ ነው እንግዲህ የወለደቻት እንደተናገረችው ከሆነ በአጋጣሚ የመጣ ነገር ነው። እሱም በአጋጣሚ እንዳልሆነም ተናግራለች። በቃ ልጇ ናት፣ ወዳታለች። ስለወደደች ስለፈቀደች ነው አይደለ የወለደቻት። ባትፈቅድ ባትፈልጋት እኮ ብትወስድ ጥሩ። እንዴት ከእናት መንጭቀክ ለቤተሰብ ትሰጣለህ? አንዳንድ ጊዜ ራስ ወዳዶች የምንሆንበት መንገድ ነው የሚገርመኝ። ምን ነው የሚያምህ? በእናትህ ለምንድን ነው ሴት እህቶቻችን የምታሸማቀቁት ወንዶች? ለምንድን ነው በዚህ ልክ የምትፈትናት? አንዳንዴ ጥሩ ስንሆን እኮ እንደው አንዳንድ ጊዜ ይገርመኛል። እንደው መጥፎ ሰው ቢያጋጥማችሁ እኮ ለጥሩ ጥሩ ሰው ጥሩ ሲሆንላችሁ እኮ መጥፎ ሰው ቢያጋጥማችሁ ጥሩ ነው እንዴ። አንተ ተሸክማታል እንዴ? በ9 ወር ድረስ አንተ ተሸክማታል ህፃኗን። እቺ ልጅ እኮ ስትወልዳት እኮ ነፍስ ከነፍስ ተላቃ እኮ ነው የወለደቻት። 9 ወር ድረስ ተሸክማት አምጣ ነው የወለደቻት። ስለዚህ አይገባትም አይገባትም ወይ? ጡት አጠባመች ህፃን ልጅ እናትስ ለምን አይቆጡም? በሽምግልና ድረስ ከሄዳችሁ በኋላ እናትስ ለምን አይቆጡም? ይሄን ነገር አላሳድግም አላለችም። አላሳድግም ብትል እንኳን ለእናት ወስደህ ብትሰጥ ችግር የለውም። ያዞ እንባ ታነባለህ አንተ ልጇን። አሁንም ፍትህ ለፍቅር ልጇን መልስ። እንደ እናትነት ተንከባክባ እማዬ እያለቻት ማደግ አለባት ልጅቷ። እማዬ ብላ እየጠራቻት ማደግ አለባት። አባትነትን አትነፍግህም። በፈለክበት ሰዓት እየሄድክ መጠየቅ ትችላለህ። ግን ልጅቷ ወደ እናቷ መመለስ አለባት። ይሄን አድርሱልኝ። ልጅቷ ወደ እናቷ መመለስ አለባት። ምክንያቱም ልጅቷ እናቷን እማዬ እያለች መጥራት አለባት፣ ማሳደግ አለባት። የእናት ጠረን የእናት ፍቅርን ማየት አለባት። እቺ ልጅ እኮ አልተሰደደችም እኮ፣ ሰው ሀገር አይደለም ያለችው እኮ፣ በሀገሯ ላይ ልጇ መቀማት አለ፣ መክሰስ ትችላለች እኮ፣ መክሰስ ትችላለች። ተቆራጭ ታደርጋለህ እንጂ ልጅቷ መለየት አትችልም ከእናቷ። አላሳድግም አልችልም አለችም። ይሄ የኢትዮጵያ ሕዝብ የዋህ ነው። Subscribe እያደረገ ያሳድጋታል። ማሳደግ በምትችለው ነገር ጎበዝ ናት ፍቅር። እንኳን ለአንተ አይደለም ለስንት ነገር ለስንት ሰው የሆነች ልጅ ነች። የስንት ሰውን ቻናል ያሳደገች ልጅ ነች። መስራት ትችላለች። አቅም አላት። ልጇን የማሳደግ አቅም አላት። ስለዚህ ልጅቷ መልስ ሰማለ ልጅቷ መልስ። ምክንያቱም ልጅቷ ከእናቷ ጋር የማደግ መብት አላት። ህጉም ቢሆን ለእናቷ ነው የሚያደላው ከሰማ ማለት ነው። አላሳድግም ስትል ነው መውሰድ የምትችለው። ገብቶሃል? ልጅቷን እየናፈቀቻት እንደዚህ እያለቀሰች መኖር የለባትም። አንተ አምጣ አልወለድካትም ልጅቷን። ማንም በመካከላችሁ ሊያገባ አይችልም። ቤተሰብም ቢሆን ማሳደግ እስካለባት መብት አላት። የእናትነትን ፍቅር ልትነፍግ አትችልም። በምን አቅምክ እንዲህ የ200 ምናምን subscribe ዋን ወስደክ ይሄ እኮ ከባድ ቀላል እኮ ነገር አይደለም፣ ከባድ ነው። እንዲህ አንዳንዴ በቃ ዝም ስትባሉ መፈንጨት ነው ሴት ላይ እንትናችሁን። ዛሬ እንኑር ነገ እንኑር እናውቃለን። መልስ መልስ፣ የልጅቷን subscribe እንትኗንም ቻናሏን መመለስ ግዴታ ነው። የራስህ አለ ትሰራለህ፣ የእሷም አለ መልስላት። ማስፈራራት አይቻልም እኮ ያለነው ኢትዮጵያ ውስጥ ነው። ማስፈራራት አይቻልም። አንተ ባለመብት አይደለህም። የልጅ እናትም መብት አላት። የመንጠቅ መብት የለህም። እማዬ ብላ መኖር አለባት ልጅቷ። ግዴታም ውዴታህም ነው። ምን እያልክ እየነገርካት ነው ልጅቷን አንተ የወሰድካት? እናትሽ መጥፎ ነች፣ እናትሽ እንዲህ ነሽ እያልካት ነው ልትላት ነው ወይንስ ምንድን ነው? እኔ ነኝ ያሳደግኩሽ የአያትሽ ቅምጥል ልትላት ነው? እናት በህይወት እስካለች ድረስ 9 ወር ድረስ አምጣ እስከወለደቻት ድረስ የእናትነትን መብት አትነፍግም፣ በየትኛውም ህግ ማለት ነው። እንዲህ አንተ ማን ነው መብት የሰጠህ? ላንተ መብት የሰጠህ ማን ነው? እንደው ከባድ ነው ብቻ በየቀኑ የምንሰማው ነገር ከባድ ነው። ሴት ልጅ በዚህ ልክ ታስለቅሳለህ? እህት የለህም? እንዲህ መሆን የለበትም። አፍቅራና ወዳህ ነው የወለደችው። ገብቶሃል? ስለወደደችው ስለምታምንህ ነው የወለደችው። ስለሆነም ደግሞ እግዚአብሔር ይመስገን መልካም ጥሩ ሴት ጥሩ ልጅ ቆንጅዬ እግዚአብሔር ሰጥቶሃል። ታመሰግን ይገባል እንጂ በዚህ ልክ ልትነፍግህ አይገባም። ገባህ? ስለዚህ አሁንም የልጅቷ ማሳደግ መብት አላት። እማዬ ብላ አባዬ ብላ መኖር አለባት። ገብቶሃል? እንጂ አያት ቤት አይደለም ልጅቷ ማድረግ ያለባት። ፍቅር አልችልም ከአቅሜ በላይ ነው ብላ የዛን ሰዓት ስትናገር ካፏ ሲወጣ ያኔ ትወስዳታለህ። አሁን ግን አትችልም፣ ህጉም አይፈቅድልህም። የመክሰስም መብት አላት ከገባህ ማለት ነው። የመክሰስ መብት አላት። እንዴት አይነት ጉድ ነው በእግዚአብሔር! እንደው ምንድን ነው እንደዚህ የሚያደርጋችሁ ግን? አብርሃት ስንት ነገር እሷ ስንት ነገር በቃ በፍቅር ስትሆን እኮ ሴት ልጅ ምንድን ነው ስታፈቅር እውር ናት የሚባለው ይሄ ነው። ሴት ልጅ ችግር የለባትም፣ ለማፍቀር ችግር የለባትም። ስትጎዳም በዛው ልክ ነው፣ ስትጎዳም በዛው ልክ ነው። ስለዚህ አሁንም ሳይር አልረፈደም፣ ልጅቷን እንድታያት ልጅቷን ለእናቷ የመስጠት ግዴታህም ውዴታህም ነው ከገባህ ማለት ነው። ገባህ? ስለዚህ አሁንም ቢሆን አልረፈደም፣ ልጅቷን መልስ። አንተ የማስለቀስ መብት የለህም። እማዬ እያለች እንድትኖር የማድረግ ነው መብት ያለህ። የአባትነትን ስም ያስጠራ ልጅቷ ከእናቷ ጋር ነው ማደግ ያለባት። ጡት እየጠባች የሚያስፈልጋትን ነገር እያደረገች እየተደረገላት የመኖር መብት አላት እንጂ አያት ቤት አይደለም የምትኖረው።